ለካ ፉአድና ሩታ ነበረ አየር የያዙት በዚህ መሀል ማለት ነው። በሁለት ፍቅረኛሞች መሀል አየር የያዙት ሩታና ፉአድ ተብሎ ነው እየተወሰደ ያለው በአሁን ሰዓት። ታዲያ ፍቅርና አብርሽ በተለያዩበት ሰዓት ፉአድም ሳይመጣ ሩታም ሳትመጣ በፊት የት ሄዳችሁ ነበር? አብርሽና ሩታ ማለት ነው። እኔ አልገባኝም። ለማንኛውም like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። ሁሉንም ነገር እማሳውቃችሁ ይሆናል። السلام عليكم ورحمة الله وبركاته። እንዲሁም ክርስቲያን ወገኖች ሰላም ሰላም ብያለሁ። በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። በፍቅርና በሩላ በፍቅርና በአብርሽ ፍቅር ላይ ሩታና ፉአድ ናቸው የገቡት እስከ ዛሬ ድረስ። እሺ፣ እስከ ዛሬ ድረስ ገብተው ከነበሩ ወይም ደግሞ አየር ከያዙ ከነበረ የት ነበሩ? ጅምር ላይ ማለት ነው። ልክ እንደተለያዩ ወዲያው ደግሞ ነገራቶች ማስተካከል ይችሉ ነበረ። ተነጋግረው መፍታት የሚችሉ ልጆች ነበሩ። አሁንም ቢሆን እዚህ ጋር ድራማ ነው እየተሰራ ያለው የምትሉ ልጆች ካላችሁ ተሳስታችኋል። የምሬ ነው የምላችሁ። ይሄ ደግሞ ሀገርም ላይ ቤተሰብ በሙሉም ድራማ ነው ብሎ ወስዶት ነበረ ማለት ነው ጅምር ላይ፣ ምክንያቱም ከዛ በፊት ስለሚሰሩ። ዛሬ ላይ ግን ድራማ ሳይሆን ከዲራማ በላይ ሆኖ እየተገኘ ነው ያለው። በመጀመሪያ እናንተ ስታስቡት ወይም ደግሞ ከኔም ጭምር እኔ ራሱ ሳስበው በራሴ ቦታ ሊሆን አይችልም። በእናንተም ቦታ ላይ ስታስቡት ደግሞ ሊሆን በፍጹም አይሆንም ማለት ነው። እንዴት መሰላችሁ? አብርሽና ሩታ ፍቅረኛሞች ነበሩ። Okay፣ ተለያዩና ዛሬ ላይ አብርሽ ከሩታ ጋር እየኖረ ነው፣ ወይም ደግሞ ፍቅር ከፉአድ ጋር እየኖረች ነበረ እንበል። እሺ፣ ተመልሰው ዛሬ ላይ ዲራማ ብለው ጀመሩ እና ታዲያ ይህን ያክል ቅብጥ እያሉ ወይም ደግሞ ፈታ ዘና እያሉ እንዴት ተብሎ ነው ዲራማ ነው ተብሎ የሚወሰደው? ሌላ አንድን ሰው ሴቶች፣ በተለይ ሴቶች፣ እኛ ሴቶች መጀመሪያ ላይ አግብታችሁ ወልዳችሁ ከሆነ እንደ ድሮ ባል የሚሆን ነገር የለም። ማን እንደ ድሮ ትዳር ወይም ደግሞ እንደ መጀመሪያ ትዳር፣ እንደ መጀመሪያ ባል የምንል ሴቶች አሉ፣ አለን በብዛት አይደለም። Of course አለን። ብዙዎቻቸው ትዳራቸው ፈተው እንደዛ የሚሉ ሴቶች አሉ። አሊያም ደግሞ ሌላ ላለማግባት ራሱ ቆመው የሚቀሩ አሉ። ስለዚህ ዛሬ ላይ እዚህ ጋር መጥተው አብርሽና ፍቅር ዛሬ ላይ ለሚሰሩት ነገር ድራማ ነው ብለን እንዴት ነው የምንወስደው? እሺ፣ አየር ተይዞባቸው ከሆነ ከመጀመሪያው መጀመር ይችሉ ነበረ። ገና ፉአድ ከመምጣቱ በፊት ወይም ደግሞ ሩታ ከመምጣቷ በፊት በ5 ወር ነው ይመስለኛል፣ በ5 ወር ልዩነት ነው ያ ነገር የተከሰተው በሁለታቸው መሀል። ስለዚህ ማስቆም ወይም ደግሞ ግዴታ መታረቅ ነበረባቸው የዛኔ። እና ታዲያ ፍቅረኛሞች ሆነው ዛሬ ላይ የሚሰሩትን ስራ፣ ዛሬ ላይ የሚሰሩትን ዲራማ ነው ብለን ከወሰድነው ዲራማ ቢሆን ራሱ ወደ እውነት መቀየራቸው አይቀርም። ተግባባን አደለ? ምክንያቱም ፍቅረኛሞች ነን የ5 ዓመት ብለዋላ። የ5 ዓመት ፍቅረኛሞች ነበርን፣ አብረን ተምረናል፣ አብረን ሰርተናል፣ አብረን በልተን ጠጥተናል እስካሉ ድረስ መመለሳቸው ይቀራል ብለን አናስብም። ወደኋላ አይሉም። ነገር ግን እዚህ ጋር ማን እየተጎዳ ነው? ሩታና ፉአድ እየተጎዱ ነው ያሉት ማለት ነው። አስቡት እንግዲህ፣ ለምን አስፈለገ? የኔ ጥያቄ ለምን አስፈለገ? አንዱን አንዱን እንዲጎዳ ለምን ተደረገ? አሁን ይህ ሁሉ መዘዝ የመጣው ሩታ እነ ዳኒ ጋር መሄዷ፣ አብርሽ ደግሞ ወደ ቡታጀራ መሄዱ ነው አይደለም? ታዲያም አሁን ጥፋተኛ የሆኑት ሁለቱም ናቸው አሉ ቤተሰብ ራሱ ማለት ነው። ጥፋቱ አብርሽም ጋር አለ፣ ሩታም ጋር አለ። Okay፣ ሁለታቸውም ጋር ጥፋት ከነበረ ከሆነ ጥፋታቸውን አምነው ብቻ እኔ አላቅም። በነገራችን ላይ ሩታ እዛም ሆና አንተ ጥፋተኛ ነህ ለምን ሄድክ ሳትነግረኝ ልትለው ትችል ነበረ። እኔ ሳይነግራት ይሄዳል ብዬም አላስብም። ሩታም ደግሞ እሱን ሳትነግረው ምናልባት ቡታጀራ ላይ ሆኖ ያ ቪዲዮ ስለፖሰተው ይሆናል ሩታም ተነስታ ወደ እነዳኒ ጋር የሄደችው። አልሄደችም እነዳኒ ጋር ልትሉ ትችላላችሁ። እሱን ተዉት። መጀመሪያ ሌላ ነበረ፣ አሁን ሌላ ታሪክ ነው። ተግባባን አይደለ? አሁን ሌላ ታሪክ፣ መጀመሪያ ሌላ ነው፣ አሁን ላይ ሌላ ታሪክ ነው። ለምሳሌ ዛሬ ተኝታችሁ ስትነሱ ነገ ጠዋት ኪሏቸው የሚጨምር ሰው አሉ አይደል? ሰዎች አሉ፣ ኪሏቸው የሚጨምር፣ ሁለት ከዛም በላይ የሚጨምሩ የሚወፍሩ ሰዎች አሉ፣ ወይም ደግሞ የሚቀንሱ አሉ። ስለዚህ ትናንትና የተሰራው ዛሬም ይሰራል አይደለም። ዛሬ የተሰራው ነገ ይሰራል አይደለም። ሁሉንም በየቀኑ ይቀያየራል። ተግባባን አይደለም? ነገር ግን እዚህ ጋር እየተጎዱ ያሉት ፍቅርና ሩታና ፉአድ ናቸው እየተጎዱ ያሉት ማለት ነው። እነሱ እንግዲህ እየሄዱበት ነው እና አብርሽ ራሱም ተጠይቆ ነበረ፣ ዲራማ ነው ወይ የሰራችሁ ሲባል እንግዲህ ድራማ አይደለም ብሎ ደምድመዋል ማለት ነው። ቤተሰብም ደግሞ መጀመሪያ ዲራማ መስሎት ነበረ። ዛሬ ላይ ግን ዲራማ እንዳልሆነ ገብቷቸው የራሳቸው መውጫና መግቢያ እያጡ ነው። ያኔ ጥሩ አይደለም ማለት ነው። ለአንዳቸውም ጥሩ አይደለም። እነሱ ተዛዝረው ሊገናኙ ይችላሉ። አዎ አብርሽና ፍቅር አዎ ተገናኙ እንበል።
እነዛዎችስ እሺ በአሁን በመሀል ያሉትንስ ምንድነው የምታደርጓቸው ነው የኔ ጥያቄ። እነዚህ ሁለት ልጆች ምንድነው የሚሆኑት? አሁን ፉአድ ትላንትና የሆነች ሴት ልጅ ይዞ መጥቷል። እኔ እውነት ለመናገር እሷ ቢያገባት ደስ ይለኛል። የትላንትና መጣቸው አንደኛ በሃይማኖታቸው ይገናኛሉ፣ ቢጋቡ ደስ ይለኛል። ብዙም ሰው ደግሞ ሀሳብ አስተያየት እየሰጠበት ነበረ እዛ ውስጥ እና ቢጋቡ ደስ ይለኛል። ሌላ ምንም ልለው አልችልም። ነገር ግን እዚህ ጋር ፉአድና ያቺ ልጅ ከተጋቡ ደግሞ ሩታ በመሀል ልትቀር ነው ማለት ነው። እውነታችሁን ነው፣ እውነታችሁን ነው። እኛ አብርሽ ሩታ የግሬሲ family በእናንተ የፍቅር እንትን ተምረናል እያሉ ብዙ ልጆች እየተናገሩ ነበረ ከዚህ በፊት ማለት ነው። እና በእናንተ ብዙ ነገር ተምረናል፣ ታጋሽነት፣ በቃ ምስኪን መሆን ብቻ ብዙ ነገር ተምረናል እያል ነበረ። ታዲያ በእናንተ የምንማረው ይሄ ነው እንዴ? ምንድን ነው የምታስተምሩ? ለምሳሌ አልገባንም። ምን ፍቅረኛ ባል ሚስት አግብቶ ነበረ፣ ትቶ ወደ ድሮ ፍቅረኛው ተመለሰ። ከዛ ፍቅርም ደግሞ የድሮ ወደ የአሁን ያገባችው ትታ ወደ ድሮ ፍቅረኛዋ ተመለሰች። ከዛ እኛ ምንድንመለስ ነው የምንማረው? እንደዛ እኮ ነው። አሁን እየተማርን ያለ ነው፣ እንደዛ ነው። እውነት ለመናገር ግን እኔ ዲራማ ነው ብዬ እየወሰድኩት ነበረ። ቤተሰብም ደግሞ መጨረሻው ጠብቆ የሚለው ነገር ላይ ትኩረት አድርጎ ነበረ። ዛሬ ላይ ግን ምንም አይነት ነገር ትኩረት የሚደረግበትም የሚጠበቅም ነገር የለም ማለት ነው ባጭሩ። እና አይ ድራማ ነው ብላችሁ ግግም የምትሉ ልጆች ልትኖሩ ትችላላችሁ። መጨረሻውን እናያለን እንጂ ቤተሰብም ተጨንቆበት ያለ ጉዳይ ነው ማለት ግን በጣም ነው የሚደብረው። እሺ የምር በጣም ይደብራል። ምክንያቱም በዛ በኩል ሩታ ትጎዳለች፣ በዚህ በኩል ፉአድ ይጎዳል። አሁን ፉአድ ትላንትና ያመጣትን ሴት አገባ ማለት አብርሽ ደግሞ ፍቅር ያገባል ማለት ነው። አስቡት እንግዲህ። ከዛ ሩታ ቀረች በዚህ መሀል። ረረረ አታደርጉትም አታደርጉትም። ፉአድ ሚስትህን አንተ ሚስትህን ሄደህ አታመጣትም እንዴ? መጀመሪያ እንደዛ እንትን እያለች አልነበረ እንዴ? ምንድን ነው ተጎዳው ባለችበት ሰዓት አልነበርክም እንዴ ከጎን? ከዛ ጉድ አውጥተሃት ዛሬ ላይ እንዴት አብርሽ ጋር መጣች? ሩታን ትቶ አብርሽስ እንዴት ሊሄድ ቻለ? ሩታም አንቺም ሄደሽ ማምጣት ትችይ ነበረ። ሁለታችሁም አትረቡም። የምር ሁለታችሁም ሄዳችሁ ባሌላ አምጪ ሚስቴን አምጣ ተባብላችሁ መዛረፍ ትችሉ ነበር። እኔ እውነት ለመናገር ልስቅ አልፈልግም። ለምን የሰማሁት ሌላ ስለሆነ የሚደርሰንም ደግሞ ሌላ ስለሆነ ቤተሰብም ጭንቀት ላይ ስለሆነ የሚያስቅ ነገር አይደለም። በጣም ነው የሚያስጠላው፣ ይደብራል። ደግሞ ጥሩም አይደለም እና ድራማ አይደለም ብለዋል። እሱ ባፉ በራሱ አፍ ድራማ አይደለም ብለዋል። ስለዚህ እኔ መጨረሻው ምን እንደሚሆን እንግዲህ ተስፋ አድርገን እንጠብቃለን። አብርሽ ራሱ እንዳንተ አይነት ባል ምስኪን ባል ይስጠን ብለን ጸሎት አድርገን ነበረ። እንዳንተ አይነት ባል እንዳይሰጠን ብለው የሚናገሩ ልጆች አላችሁ፣ የምትናገሩ ልጆች አላችሁ። እስኪ መጨረሻው የምናይ ያደርገን። እኔ አላቅም፣ ብቻ እናይ። ለምን ብዙ ጊዜ የሰርግ ቀጠሮ ይያዛል ካያችሁት ከሆነ በባለፈው ወር 20 ቀን ቀረው አሉ። Okay ያንን 20 ቀን ጥር 16 አሉ፣ አለፈ። ከዛ አሁንም የሆነ ቀን 25 ነው ምንድን ነው ተባለ። እኔ ቀን 25 በየትኛው ወር እንደተደረጋል አለፈ። ድጋሚ ደግሞ እሺ አሁንም ተገፍተዋል ተባለ። በቀጣዩ ደግሞ የ5 ዓመት ይገፋል ድጋሚ።